ሊቨርፑል የፕሪምየር ሊጉን አንድ እጅ ይዟል። አርሰናል ደግሞ ከፕሪምየር ሊጉ ዋንጫ የበለጠ አፈግፍጓል። ትላንትና ስለነበሩ የእንግሊዝ ፕሪምየር ሊግ ጨዋታዎች ጥቂት እንላችኋለን። ሊቨርፑል 2-0 በሆነ ውጤት ኒውካስል ዩናይትድን አሸንፏል። በዚህ ጨዋታ ላይ ዶሚኒክ ሶቦዝላይ እና አሌክሲስ መካሊስተር የሊቨርፑልን የማሸነፊያ ጎሎች ማስቆጠር የቻሉ ነበሩ። ትላንትና አንፊልድ ላይ በነበረው ጨዋታ የሊጉን መሪነት ልዩነት ወደ 13 ነጥብ ከፍ አድርጎ ወጥቷል። ቀያዮቹ ሊቨርፑሎች አርኔ ስሎት በእንግሊዝ እግር ኳስ ማህበር የሁለት ጨዋታ ቅጣት ተጥሎበታል። ትላንትና ቅጣቱን የጀመረበት መርሃ ግብር ነበረ። በተመልካቾች መሀል ሆኖ ጨዋታውን የታደመው አርኔ ስሎት ቡድኑ ሙሉ 3 ነጥብ ሲያሳካ ኮምኩሟል። አሌክሳንደር ኢሳክ በጉዳት ምክንያት ያልተሰለፈበት ጨዋታ ለኒውካስል ዩናይትድ መጥፎ ምሽት ሆኗል። ካለም ዊልሰን በቋሚ ተሰላፊነት የኤዲ ሃው ቡድንን እየመራ ወደ ሜዳ ቢገባም ነገር ግን የሊቨርፑልን ተከላካዮች ማስቸገር መፈተን ተስኖታል። 19 ጎሎች በሊጉ ማስቆጠር የቻለው ስዊድናዊው አጥቂ ብዙ እንዳጎደለባቸው ትላንትና ታይቷል። ከኖቲንግሃም ፎረስት ጋር አቻ የተለያዩ አርሰናል ለሊቨርፑል የበለጠ ምቾት ሰጥቶታል። በሊጉ አናት ላይ ተደላድሎ እንዲቀመጥ አስችሎታል። ከማንቸስተር ሲቲ በ3 ነጥብ ያነሱት ኒውካስሎች ስድስተኛ ደረጃ ላይ ተቀምጠዋል። ሁለቱ ክለቦች ኒውካስል ዩናይትድ እና ሊቨርፑል ከ2 ሳምንታት በኋላ ዳግም በካራባኦ ካፕ የፍጻሜ ጨዋታ ይገናኛሉ። የዚያኔ ዌምብሌ ላይ ነው መርሃ ግብሩ የሚደረገው። ትላንትና ግን የ dress rehearsal ጨዋታቸውን አንፊልድ ላይ አድርገው ሙሉ 3 ነጥቡን ሊቨርፑል ወስዶታል። ዶሚኒክ ሶቦስላይ ልዩ ምሽት ማሳለፍ ችሏል። ይሄ ተጫዋች በትልልቅ ጨዋታዎች ወሳኝነቱን እያስመሰከረ ነው። ሃንጋሪያዊው አማካይ ከማንቸስተር ሲቲ ጋር 2-0 በሆነ ውጤት ባሸነፉበት መርሃ ግብር ጎልና assist ነበረው። ትላንትና የጨዋታውን የመክፈቻ ጎል ማስቆጠር የቻለው እርሱ ነበረ በ11ኛው ደቂቃ። ሞሳላህ ትላንትና ጎል ማስቆጠር አልቻለም፣ ነገር ግን assist አድርጎ መውጣት ችሏል። በዚህ ውድድር ዓመት በፕሪምየር ሊጉ 42 ጎሎች ላይ ለሊቨርፑል ተሳትፎ ማድረግ ችሏል። 25 ጎልና 17 assist ኦች አሉት። በቀሪ 10 ጨዋታዎች አራት assist ኦችን ማድረግ የሚችል ከሆነ ቴሪ ኦንሪ ከ20 ዓመታት በላይ የያዘውን በአንድ የውድድር ዓመት ብዙ assist የማድረግ ክብረ ወሰን ኬቨን ደብሮይነ 2019-20 ላይ የተጋራውን 20 assist በአንድ የውድድር ዓመት የማድረግ ክብረ ወሰንን ሞሳላ ሊሰብረው ይችላል። አሁን 17 assist ላይ ደርሷል። ቀሪ 10 ጨዋታዎች አራትና ከዚያ በላይ assist ኦችን ይሄ ግብፃዊ ተጫዋች ማድረግ ከቻለ ክብረ ወሰኑን ሊሰብረው ይችላል። ከዚህ ቀደም ሌላኛው የአርሰናል ተጫዋች ሜሱት ኦዚል 19 assist ኦች ላይ ደርሶ የቴሪ ኦንሪን ክብረ ወሰን ለመጋራትና ለማለፍ አስፈራርቶ ጫፍ ደርሶ የተመለሰው ተጫዋች ነው። ሞሳላ ክብረ ወሰኑን ይጋራል ወይስ ደግሞ ያልፈዋል? አብረን እንመለከታለን። ከዚህ በኋላ በሚኖሩ 10 ቀሪ ጨዋታዎች ሊቨርፑል ስድስቱን በሜዳቸው አንፊልድ ያደርጉታልና 20ኛ የፕሪምየር ሊግ ዋንጫቸው የተረጋገጠ ይመስላል። አሰልጣኙ አርኔ ስሎት ግን ምንም ያሸነፍነው ነገር የለም፣ ተረጋጉ እያሉ ነው የሚገኙት። ሊቨርፑል በ67 ነጥብ ሊጉን ሲመራ፣ አርሰናል ደግሞ በ54 ነጥብ እየተከተለ ነው የሚገኘው። ኖቲንግሃም ፎረስትን ከሜዳው ውጪ በሲቲ ግራውንድ የገጠመው አርሰናል 0-0 በሆነ ውጤት ጨዋታውን አጠናቋል። ጎል አልባ የአቻ ውጤት ለአርሰናል ተመዝግቧል። ከዋንጫው የበለጠ ወደ ኋላ የተንሸራተቱበት ጨዋታ ነበረ። የ13 ነጥብ ልዩነት ፈጥረዋል። በእርግጥ ከመሪው ሊቨርፑል አንድ ያነሰ ጨዋታን ያደረጉት፣ ነገር ግን እርሱንም ቢሆን ቢያሸንፉ የነጥብ ልዩነቱ በሁለት አሃዝ የሚቀጥል ነው የሚሆነው። በተከታታይ ሁለት ጨዋታዎች ላይ አርሰናል ጎል ማግባት ተስኖታል። ከዌስትሃም ዩናይትድ ጋር 1-0 የተሸነፈው አርሰናል ከኖቲንግሃም ፎረስትም እንደዚሁ የጎል ስጋቶችን መፍጠር ተስኖታል። ሊያንድሮ ትሮሳርድና ሚኬል ሜሪኖ የመሩት የአጥቂ ስፍራ ማት ሴልስ መረብ ላይ ጎል ማስቆጠር ተስኖታል። ይሄ ግብ ጠባቂ በፕሪምየር ሊጉ 11 ጨዋታዎችን clean sheet መጠበቅ የቻለ ከፍተኛ ቁጥርን በዚህ ውድድር ዓመት እያስመዘገበ የሚገኝ ግብ ጠባቂ ነው። የአርሰናል አጥቂዎች በፍጹም ሊፈትኑት አልቻሉም። ትላንትና ለመድፈኞቹ የጨዋታ ቁጥጥር ብልጫ ቢኖራቸውም የጎል የበላይነቱን ግን መውሰድ አልቻሉም። ሪካርዶ ካላፊዮሪ ነው የመስመር ተከላካዩ በጨዋታው የተመለከትነውን ጥሩ የሚባል የግብ አጋጣሚ የፈጠረው። እርሱም ቢሆን አንግል ከገጨ በኋላ የግብ ጠባቂው እቅፍ ውስጥ ገብቷል። ኖቲንግሃም ፎረስት ለቻምፒየንስ ሊግ ውድድር ተሳትፎው ለማሳካት ህልማቸው አሁንም በጥሩ መንገድ እንደቀጠለ ነው የሚገኘው። ሶስተኛ ደረጃ ላይ ናቸው የሚገኙት። ከአራተኛው ማንቸስተር ሲቲ በ1 ነጥብ ይበልጣሉ።
ማንቸስተር ሲቲ፣ ቼልሲ፣ ኒውካስል ዩናይትድ፣ ብራይተን፣ ቦርንመዝ፣ አስቶን ቪላ የመሳሰሉ ትልልቅ ክለቦች ከስራቸው ነው የሚገኙት። 10ኛ ደረጃ የተቀመጠው አስቶን ቪላ በ6 ነጥብ አንሷል ከነርሱ። ፎረስት ባለፈው የውድድር ዓመት በተመሳሳዩ ጊዜ 16ኛ ደረጃ ላይ ተቀምጠው ከወራጅ ቀጠና በ4 ነጥብ ብቻ ከፍ ብለው ላለመውረድ የሚንገታገት ቡድን ነበረ። የዚያኔ በፕሪምየር ሊጉ የትርፋማነትና ዘላቂነት ሕግን ጥሰዋል በሚል 4 ነጥብ ተቀንሶባቸው እንወርዳለን አንወርድም የሚል ስጋት ላይ ነበሩ። ዘንድሮ ግን ቻምፒየንስ ሊግ እንካፈላለን ወይንስ አንካፈልም ሆኗል። ህልማቸው እጅጉኑ ተለዋውጧል። የኑኖ ኤስፒሪቶ ሳንቶ ቡድን የመጨረሻ 11 ጨዋታዎችን መዳረሻቸው ቻምፒየንስ ሊግ እንዲሆን በማለም ይፋለማሉ። ባለፉት ሶስት ጨዋታ ስምንት ጎል የገባበት ቡድኑ ትላንትና በ clean sheet መውጣት ችሏል። ቡድኑ ቀጣይ ቅዳሜ ከማንቸስተር ሲቲ ጋር በሲቲ ግራውንድ ጨዋታቸውን ያደርጋሉ። ሚኬል አርቴታ ለአርሰናል ደጋፊዎች ሌላ መጥፎ ዜና አስደምጧቸዋል። የአጥቂ ስፍራ ተጫዋቾቹ ቡካዮ ሳካና ጋብሪኤል ማርቲኔሊ እስከ ኤፕሪል፣ እስከ ሚያዝያ ወር ድረስ ወደ ሜዳ እንደማይመለሱ ተናግሯል። የቻምፒየንስ ሊግ የ16 ጥሎ ማለፍ ጨዋታ በሳምንቱ አጋማሽ ከፒኤስቪ አይንዶቨን ጋር የሚያደርገው ይሄ ቡድን አሁንም አራት ወሳኝ የሚባሉ የአጥቂ ስፍራ ተጫዋቾቹን እንዳጣ ይቆያል። ሳካ ታህሳስ ወር ላይ በጡንቻ ጉዳት፣ ማርቲኔሊ ደግሞ ጥር ወር አካባቢ ጉዳት ገጥሟቸው እስካሁን ወደ ሜዳ አልተመለሱም። ካይ ሃቨርትስ እና ጋብሪኤል ጄሱስ ሙሉ የውድድር ዓመቱ ያልፋቸዋል። ባለፉት ሁለት ጨዋታዎች በተከታታይ ጎል ማስቆጠር የተሳነው ይሄ ቡድን በጥር የዝውውር መስኮት የአጥቂ ስፍራ ተጫዋች አለማዘዋወሩ የከሰረ ቁማር እንደሆነ አስመልክቷል። በቻምፒየንስ ሊግ 16 ጥሎ ማለፍ ፒኤስቪ አይንድሆቨን ከገጠሙ በኋላ ደግሞ እንደነ ማንቸስተር ዩናይትድ እና ቼልሲን በፕሪምየር ሊግ የሚገጥሙ ይሆናል። ትላንትና ሪካርዶ ካላፊዮሪን ቀይሮ ያስወጣው ሚኬል አርቴታ ምክንያቱ ተጫዋቹ ቢጫ ካርድ በመመልከቱ እንደሆነ ገልጿል። ኢተን ዋኔሪ፣ ይሄ ተጫዋች በዌስትሃም ዩናይትድም ጨዋታ እንደዚሁ መጠነኛ መሸምቀቅ ገጥሞት እያነከሰ ወጥቷል። ትላንትናም ጉዳቱ የከፋ እንዳልሆነና መሸምቀቅ ብቻ ነው ሲል ሚኬል አርቴታ የኢተን ዋኔሪን ጉዳት ገልጿል። በሌላ ጨዋታ ከሜዳው ውጪ ቶተናም ሆትስፐርስን የገጠመው ማንቸስተር ሲቲ 1-0 በሆነ ውጤት አሸንፏል። ኤርሊንግ ብራውት ሃላንድ ብቸኛ የማሸነፊያ ጎሉን ለሲቲ በ12ኛው ደቂቃ ላይ አስቆጥሯል። ሁለት ጨዋታዎችን ከቡድኑ ጋር አልነበረም ከሪያል ማድሪድ እና ከሊቨርፑል ሲሸነፉ። ትላንትና ወደ ሜዳ የተመለሰው ሃላንድ 12 ደቂቃ ብቻ ነው የፈጀበት ጎል ለማስቆጠር። ጀረሚ ዶኩ መሬት ለመሬት ያቀበለውን ኳስ በጥሩ ሁኔታ ወደ ጎልነት ቀይሮታል። ቶተናም ሆትስፐርስ በጣም ጥሩ የሚባል ሁለተኛ አጋማሽን አሳይተዋል። ማንቸስተር ሲቲዎችን ሲያስጨንቋቸው አምሽተዋል። ዊልሰን ኦዶቤር፣ ኬቨን ዳንሶ፣ ማቲያስ ቴል፣ ፓፕ ሳር በጣም ጥሩ የሚባሉ አጋጣሚዎችን አግኝተው ወደ ጎልነት መቀየር ተስኗቸዋል። አሰልጣኝ አንጅ ፖስተኮግሉ ሂዩንግ ሚንሶን እና ዴዣን ኩሉሴቭስኪን ተጠባባቂ ወንበር ላይ አድርገው ነበር የትላንትናውን ጨዋታ የጀመሩት። ነገር ግን እነዚህ ሁለት ተጫዋቾች ተቀይረው ከገቡ በኋላ ጥሩ የሚባል እንቅስቃሴን አድርገዋል። በተለይ ሂዩንግ ሚንሶን የአቻነት ጎል ለማስቆጠር ጭምር ተቃርቦ ነበረ። የማንቸስተር ሲቲው አሰልጣኝ ፔፕ ጓርዲዮላ በሁለተኛው አጋማሽ በጣም ተቸግረን ነበር የሚል አስተያየቱን ሰጥቷል። ነገር ግን ሙሉ ሶስት ነጥቡን አሳክተውታል። ሌላኛው ደግሞ የማንቸስተር ክለብ ማንቸስተር ዩናይትድ በሜዳው ኦልትራፎርድ ኢፕስዊች ታውንን ተቸግሮም ቢሆን 3-2 አሸንፏል። በትላንትናው ጨዋታ ለኢፕስዊች ታውን ጄደን ፊለጂን ሁለት ጎሎችን አስቆጥሯል። ለማንቸስተር ዩናይትድ ሳም ሞርሲ በራሱ መረብ ላይ፣ ማቲያስ ደሊ፣ ሃሪ ማጓየር ሌሎቹን ጎሎች ያስቆጠሩ ተጫዋቾች ናቸው። በጣም ብዙ ደቂቃዎችን በጎዶሎ ተጫዋች ለመጫወት ተገደዋል። ምክንያቱ ደግሞ 43ኛው ደቂቃ ላይ ፓትሪክ ዶርጉ በቀይ ካርድ በመውጣቱ ምክንያት ነው። ሙሉ ሶስት ነጥቡን ተቸግረውም ቢሆን አሳክተውታል። የመጀመሪያው ጎል ሲቆጠር ይሄ ተከላካይ ስህተት ፈጥሯል። በዶርጉና በኦናና መካከል የተፈጠረ አለመግባባት ለጎሉ መገኘት ምክንያት ነበረ። በቀጥታ ቀይ ካርድ ደግሞ ከሜዳ ወጥቷል። ኦማሪ ሃቸንሰን ላይ የሰራውን ጥፋት የጨዋታው ዋና ዳኛ ዳረን ኢንግላንድ አልፈውት ነበረ። ነገር ግን የ VAR ዳኝነት ላይ የነበረው ክሬግ ፖውሰን ይሄ ጥፋት በቀይ ካርድ መቀጣት እንዳለበት ለጨዋታ ዳኛው የሰጠው ምክረ ሀሳብ ተቀባይነትን አግኝቷል። በሁለተኛው አጋማሽ ሃሪ መጓየር በመጀመሪያዎቹ ደቂቃዎች ያስቆጠራትን ጎል ቡድኑ አስጠብቆ መውጣት ችሏል። የቀይ ካርዱ ከተመዘዘ በኋላ ፓትሪክ ዶርጉ የፈጠረውን ክፍተት ለመሸፈን አሰልጣኙ አሌሃንድሮ ጋርናቾን አስወጥተው ኑሰይር መዝራዊን ወደ ሜዳ አስገብተውት ነበረ። አርጀንቲናዊው የ20 ዓመት ተጫዋች ደስተኛ አልነበረም። ተጠባባቂ ወንበር ላይ ከሚገኙ ተጫዋቾች የቡድን አጋሮቹ ጋር ከመቀላቀል ይልቅ በቀጥታ ወደ መልበሻ ክፍል ነበረ ያመራው። ከመልበሻ ክፍል ወጥቶ ጨዋታውን ሳይጨርስ ወደ ቤቱ ሄዷል ወይንስ አልሄደም የሚለው እስካሁን ያልተረጋገጠ ዜና ነው። አሰልጣኙ ስለ ተጫዋቹ ድርጊት ከጨዋታው መጠናቀቅ በኋላ በሰጡት አስተያየት ከጋርናቾ ጋር ስለ ጉዳዩ እነጋገርበታለሁ ብለዋል። የኔ ሀሳብ ቡድኑ በ5-3-1 እንዲጫወት ማድረግ ነበረ። ለዚህ ደግሞ አንድ ተጫዋች መውጣት ነበረበት። ጋርናቾ እንዲወጣ ያደረግኩት የኔ ውሳኔ ነው ብለዋል። ምናልባት ብርድ ስለነበረ ወይ ደግሞ ኃይለኛ ዝናብም ስለነበረ ሊሆን ይችላል ወደ መልበሻ ክፍል ያመራው። ነገር ግን ከአሌሃንድሮ ጋርናቾ ጋር ስለ ጉዳዩ እነጋገራለሁ ሲሉ ተደምጠዋል። ማንቸስተር ዩናይትድ በቀጣይ በአውሮፓ ሊግ 16 ጥሎ ማለፍ በሳምንቱ አጋማሽ የፊታችን ሐሙስ ሪያል ሶሳይዳድን ይገጥማሉ። ከዚያ ቀደም ብለው ደግሞ በኤፍኤ ካፕ አምስተኛ ዙር ጨዋታ የፊታችን እሁድ ኦልትራፎርድ ላይ ከፉልሃም ጋር መርሃ ግብራቸውን ያከናውናሉ። ትላንትና በነበረ የእንግሊዝ ፕሪምየር ሊግ ሌላ ጨዋታ ብሬንትፎርድና ኤቨርተን 1 አቻ በሆነ ውጤት ጨዋታቸውን አጠናቀዋል። ከእንግሊዝ ስንወጣ በስፔን የንጉሱ ዋንጫ በኮፓ ዴል ሬይ ሪያል ሶሳይዳድን የገጠመው ሪያል ማድሪድ ከሜዳው ውጪ 1-0 በሆነ ውጤት አሸንፏል። ኤንድሪክ ብቸኛ የማሸነፊያውን ጎል ማስቆጠር የቻለ ተጫዋች ነው። በመጀመሪያ ዙር የሪያሌ አሬና ጨዋታ ሎስ ብላንኮዎቹ የተሻለ ብልጫ ነበራቸው። የላሊጋ ሁለት ጨዋታ ቅጣት የተጣለበት ጁድ ቤሊንግሃም፣ ብራዚላዊ ወጣት፣ ጎል እንዲያስቆጥር ምክንያት ነበረ። ኳሱን አመቻችቶ ያቀበለው እርሱ ነው። ከዚያ ባለፈ ሌሎች የቡድኑ አጋሮቹ በተለይ ቪኒሺየስ ጁኒየር ጥሩ የማግባት እድልም እንዲያገኝ አመቻችቶ አቀብሎት ነበረ። ቪኒ መጠቀም ሳይችል ቀርቷል። የትላንትናውን ጨዋታ ቪኒሺየስ ጁኒየር በአምበልነት መርቶታል። በሪያሌ አሬና የዘረኝነት ጥቃቶች ሲሰነዘሩ ነበረ። ጨዋታው ለተወሰኑ ደቂቃዎች ተቋርጦ ነበረ። በስታዲየም ውስጥ በሚገኝ የቴሌቪዥን screen ም የዘረኝነት ግንዛቤ መስጫ መልእክቶች ሲተላለፉ ነበረ። ካርሎ አንቸሎቲ በትላንትናው ጨዋታ ቲባ ኮርቱዋና ፌዴ ቫልቬርዴን እረፍት ሰጥተዋቸዋል። ከዚያ ባለፈ ኪሊያን ኤምባፔም አልተሰለፈም። የኤምባፔ አለመሰለፍ ግን ጥርሱን በማስነቀሉ ምክንያት ምቾት አጥቷልና ለዚያ ተብሎ የተሰጠው እንደሆነ ነው የታወቀው። 20 ጊዜ ይህንን ዋንጫ ማሸነፍ ችሏል። የንጉሱ ዋንጫን ከእነርሱ የበለጠ ብዙ ዋንጫውን ያሳኩት ክለቦች ባርሰሎናና አትሌቲክ ቢልባኦ ናቸው። ሪያል ማድሪድ ይህንን ዋንጫ ዳግም ለማንሳት ወደ ፍጻሜ ለማለፍ ተመቻችቶ ተቀምጧል። የፊታችን ኤፕሪል የመልሱን ጨዋታ ያደርጋሉ። የዩቲዩብ ቤተሰቦቻችን፣ የዛሬ ስፖርታዊ መረጃዎች እነዚህን ይመስሉ ነበረ። Subscribe ማድረግ እንዳትረሱ፣ ለወዳጅ ዘመዶቻችሁ ደግሞ share እያደረጋችሁ አጋሯቸው። አመሰግናለሁ።